ስሜ International Seminary ከ economics ኡ PhD በተጨማሪ መንፈሳዊ ሕይወቴን እንግዲህ ለመገንባት፣ መንፈሳዊ አገልግሎቴን የተሻለ ለማድረግ ገሊላ International Seminary የ Doctor of Ministry ትምህርቴን ተከታትዬ ጨርሻለሁ። Doctor of Ministry እንግዲህ በሁለት መልኩ ማየት ይቻላል። ፕሮግራሙ በአጠቃላይ የ3 ዓመት ፕሮግራም ነው። እነኚህ የ3 ዓመት ፕሮግራሙን ለሁለት ብንከፍለው የመጀመሪያው phase ወይም የ course work phase የምንለው ነው። ሁለተኛው ደግሞ የጥናትና ምርምር ስራ የሚከናወንበት የ research phase ነው። እንግዲህ እኔም እንደ ተማሪ፣ ሁለተኛም ደግሞ እንደ መምህርና እንደ አማካሪ ስለ Doctor of Ministry የመጀመሪያው curriculum ኡን እንደው ስመለከተው በጣም የሚገርም፣ የሚጠቅሙ፣ ዘርፈ ብዙ የሆኑ advantage ኦች ያሉበት curriculum ነው። Curriculum ኡ ሲቀረጽና በተለይ የጥናትና ምርምር ከመከናወኑ በፊት በ Doctor of Ministry ስር ያሉ ጽንሰ ሀሳቦች፣ theory ዎችን ለመረዳት የሚያስችሉ በጣም ገንቢ የሆኑ ወደ 17 የሚሆኑ ኮርሶች አሉ። እነኛ ኮርሶች አብዛኛዎቹ biblical ኮርሶች ናቸው፣ የቴዎሎጂ ኮርሶች ናቸው። እንግዲህ እነኛ ኮርሶች ጠቀሜታቸው ከብዙ ነገር አንጻር ማየት ይቻላል። አንደኛ ከግለሰብ አንጻር፣ ከራሱ ከተማሪው አንጻር ማየት ይቻላል። ሁለተኛ ደግሞ ተማሪው እነኛን ኮርሶች ከወሰዳቸው በኋላ ለማህበረሰቡ የሚሰጣቸው ጠቀሜታዎች ምናልባትም ለቤተክርስቲያን ሊሆን ይችላል፣ ለሀገር ሊሆን ይችላል፣ ለሚሰራበት ድርጅት ሊሆን ይችላል፣ ለሚያገለግልበት ቤተክርስቲያን ሊሆን ይችላል። ከብዙ ነገር አንጻር መግለጽ ይቻላል። ከግለሰቡ አንጻር ስንመለከተው የመጀመሪያው የሚጠቅመው ነገር ምንድን ነው? ተማሪው ከመጽሐፍ ቅዱስ ጋር፣ ከ scripture ጋር በተገናኘ detail knowledge፣ በቂ እውቀትና ግንዛቤ እንዲኖረው ኮርሶቹ በራሳቸው lead ያደርጋሉ፣ ይገፋፋሉ። ከዛ በተጨማሪ ኮርሶቹ ውስጥ የተካተቱት content ኦች በራሳቸው እኔ እንግዲህ እስካየዋቸው፣ እንደ ተማሪም እንደ አስተማሪም እንዳየዋቸው spirit filled እና spirit led የሆኑ መጽሐፍቶች ናቸው። ምንድን ነው፣ ጀምራችሁ እስከምትጨርሱ ድረስ በጣም ትደነቃላችሁ። መጽሐፍቶች ማለት Holy Spirit ያው guide እንደሚያደርግ፣ Holy Spirit I think የጻፉትን ሰዎች፣ module ኡን ወይም ደግሞ መጽሐፉን ያዘጋጃቸው ሰዎች የእግዚአብሔር መንፈስ በአንድም በሌላም ረድቷቸው በደንብ የተጻፉ፣ በደንብ ዝግጅት የተደረገባቸው፣ በጣም organized የሆኑ መጽሐፍቶች ናቸው እና እጅግ በጣም ደስ ይላሉ። ለማንበብ ይጋብዛሉ። እያነበባቻቸው ለአገልግሎት ይጠቅማሉ። ምናልባት በተለያየ ሁኔታ ውስጥ ስናልፍ ሕይወታችን የሚያቃኑ፣ የሚያስተካክሉ አይነት ሆኖ እኔ በጣም አግኝቻቸዋለሁ። ከዛ በተጨማሪ ኮርሶቹ ለምን ይጠቅማሉ? ለአገልግሎት ይጠቅማሉ። ምክንያቱም በተለያየ topic ላይ ነው እንግዲህ ኮርሶች ያሉ። Encouragement የሚባል ኮርስ አለ። ለምሳሌ በጣም የሚገርም፣ ማለት ከራስ አልፎ የሰውን ሕይወት የሚቀይር፣ በተለይ ለአገልጋዮች በጣም የሚጠቅም empowerment የሚባል ኮርስ አለ። Prophecy የሚባል ኮርስ አለ። Marriage ላይ ኮርሶች አሉት። በጣም የሚገርሙ የሚገርሙ ኮርሶች በተለያየ ሴክተር፣ በተለያየ area ላይ ላሉ ሰዎች፣ counseling ላይ ላሉ ሰዎች፣ ለሚያገለግሉ ለፓስተሮች፣ ለ leader ኦች፣ ለሽማግሌዎች፣ ለቤተክርስቲያን መሪዎች፣ ለብዙ ሰዎች የሚጠቅሙ በጣም የሚደንቁ ኮርሶች አሉ። ሁለተኛው ላይ የ research የጥናትና ምርምር ነው። እንግዲህ theoretically ተማሪዎች የሚያነቧቸው መጽሐፍቶችና module ኦች at the end of the day በተለይ እንደ አንድ የ PhD ተማሪ ጥናትና ምርምር ጽሁፍ ማቅረብ የግድ ነው። ስለዚህ የጥናትና ምርምር ጽሁፋቸው አንደኛ ችግር ፈቺ ሊሆኑ ይገባቸዋል። ሁለተኛ ነገር ደግሞ እኔ እንደማስበው ታድሶ ማምጣት የሚችሉ፣ ቤተክርስቲያን አቅም ማጎልበት የሚችሉ፣ የተሻለ መሪዎችን produce ማድረግ የሚችሉ መሆን መቻል አለባቸው ብዬ አስባለሁ። ስለዚህ አብዛኛዎቻችን ተማሪዎቻችን በተለይ በ Doctor of Ministry ላይ የሚማሩ ተማሪዎች በተለያየ ዘርፍ የሚሰሩት የጥናትና ምርምር ውጤቶች base የሚያደርጉት እነኛ የወሰዷቸው ኮርሶች ላይ ናቸው እና ኮርሶችን በወሰዱ ጊዜ በየጊዜው በወር በወር ወይንም ደግሞ በየጊዜው ሲወስዷቸው እነኛን ኮርሶች ነገ በምን area ላይ ጥናትና ምርምር መስራት እንዳለባቸው number one direction ይሰጣቸዋል። ከነኛ direction ተነስተው የተሻለ original የሆነ አዲስ ነገር፣ ስሙ እንደሚነግረን Doctor of Philosophy ቀላል ነገር አይደለም። ስለዚህ philosophize የሚያደርጉበትን currently exist ባደረገው theory ላይ ወይም ጽንሰ ሀሳብ ሊሆን ይችላል፣ whatever it principle ሊሆን ይችላል፣ የተሻለ አዲስ knowledge ን build up የሚያደርጉበትን ግብዓት ይሰጣቸዋል። ስለዚህ ከዚህ አንጻር ለጥናትና ምርምርም በጣም በጣም አስፈላጊ የሆነ፣ በጣም ጠቀሜታው ላቅ ያለ contribution ያደርጋል ብዬ አስባለሁ። ከዚህ ጋር በተገናኘ ምናልባት የራሴን እንደ ምሳሌ መውሰድ ብችል እኔ በ Doctor of Ministry እንግዲህ PhD በሌላ በ secular ኡ ዓለም ቢሆንም እዛ area ላይ የተለያዩ research ኦችን እንሰራለን።
የተለያዩ ኮርሶችን እናስተምራለን በመንግስትም በግልም ዩኒቨርሲቲዎች። እና ወደዚህኛው ወደ መንፈሳዊ ዓለም ስመጣ ወይም ወደ መንፈሳዊ ትምህርት ስመጣ አገልጋይ ነኝ። በእርግጥ ለአገልግሎቴ ብቻ ሳይሆን personally በውስጤ ለረጅም ዘመን የነበረ potential ነበር፣ ማቀው potential። ለምሳሌ መጽሐፍቶችን መጻፍ በ spiritual ኡ ዓለም። እንግዲህ በ secular ኡ ዓለም ምናልባት ሰው ካነበበው ነገር አንጻር ተነስቶ፣ ከተረዳው ነገር ተነስቶ እውቀትም ሊኖረው ይችላል። ያንን ነገር in one way or the other way organize አድርጎ የሆኑ መጽሐፍቶችን ሊጽፍ ይችላል። ወደ መንፈሳዊ ዓለም ደግሞ ስንመጣ እንግዲህ ከእግዚአብሔር የሚሰጠን ብዙ አይነት ጸጋዎች አሉና ምናልባት እነኛን ጸጋዎች፣ በውስጣችን የተቀመጡ ጸጋዎችን ለማውጣት የሚረዳን እኔ I think መማር ወይም እውቀት ማካበት በእግዚአብሔር ቤት በተለይ መጽሐፍ ቅዱሳዊ በሆነ ነገር ማሳደጉ በጣም አስፈላጊ ነው ብዬ አስባለሁ። ምክንያቱም መጽሐፍ ቅዱስ ሲናገር ነፍስ እውቀት የሌለባት ትሆን ዘንድ መልካም አይደለም ይላል። Which means ነፍሳችን በእውቀት ልትሞላ ይገባል። ስለዚህ ከዚህ አንጻር እኔ በግሌ ያገኘሁት ጥቅምና እውቀት ምንድን ነው? ኮርሶችን በወሰድኳቸው መጠን በየጊዜው ስወስዳቸው በጣም ውስጤ inspire ያደርግ ነበር። በጣም ይደነቅ ነበር። መጽሐፍቶች የጻፉበት approach ወይ curriculum ኡ በጣም ይደነቅ ነበርና ስለዚህ ውስጤ የነበረውን potential ለእኔ እግዚአብሔር እድል ፈጥሮልኝ መጽሐፍቶችን እንድጽፍ በጣም ረድቶኛል። ስለዚህ እነኚህ ነገሮች ለሚመጡ ተማሪዎችም እኔ በጣም ትልቁ advantage እንደውም ብዬ የማስበው ምንድነው፣ በውስጣቸው ያለ ሀሳብ ሊሆን ይችላል፣ ልዩ ልዩ idea ዎች ሊሆኑ ይችላሉ እና በመጽሐፍት መልክ፣ በ article መልክ፣ በጆርናል መልክ፣ በተለያየ መልክ ታትመው ተጽፈው ለሕዝብ እንዲደርሱ ከተፈለገ ነገ ቤተክርስቲያን አሁን ካለችበት ሁኔታ ወጥታ ምናልባት የተሻለ ነገር እንድታመጣ፣ ለውጥ እንዲመጣ፣ ትውልድ እንዲታነጽ፣ ሕዝብ እንዲገለገል፣ ከምንም በላይ በጽድቅና በቅድስና ሰዎች ወይንም ቅዱሳን መኖር እንዲችሉ ሰዎች በውስጣቸው ያለውን potential አቅም ማውጣት የሚችሉበት ትልቅ መድረክ ነው ብዬ አስባለሁ። ለዚህ ደግሞ እኔ ህያው ምስክር ነኝ። ብዙ መጽሐፍቶችን እኔ በተለይ በ spiritual ኡ ምናልባት ገሊላ International Seminary ከመጣው ቀን ጀምሮ ነው ብዙ potential ኦቼን ላወጣ የቻልኩበት። ስለዚህ ከዚህ አንጻር በጣም ጠቀሜታው ከፍ ያለ ነው ብዬ አስባለሁ። ሌላው ከጥናትና ምርምር ጋር በተገናኘ እንግዲህ ብዙ አይነት ዘርፈ ብዙ ችግሮች አሉ በሀገራችን፣ በቤተክርስቲያንም ከቤተክርስቲያንም ውጭ። ስለዚህ እነኝህን ችግሮች እንደ ሰው እንግዲህ መፍታት የምንችለው አንደኛው ዝም ብሎ እንደው በ theory ደረጃ ሳይሆን ወይንም ደግሞ በሰሚ በለው ሳይሆን መረጃን base ያደረገ፣ data ን base ያደረገ ጥናትና ምርምር ሰርተን ምናልባት ለሰዎች ይፋ በማድረግ፣ ለተቋማት ይፋ በማድረግ ችግሮችን solve ማድረግ እንችላለን ብዬ አስባለሁ። ስለዚህ የገሊላ International Seminary Doctor of Ministry program course based ብቻ ሳይሆን የጥናትና ምርምር section ወይም ደግሞ አካልም ስላለው ያ የጥናትና ምርምር ስራ ደግሞ ተማሪዎች አሁንም በተለያዩ area ዎች፣ በተለያየ topic ኦች፣ በተለያየ የ research area ዎች ላይ እንዲሳተፉና አንድ የጥናትና ምርምር ውጤት at least ሰርተው ለማህበረሰብ የሚጠቅሙ I think አገልግሎት እንዲሰጡ በጣም ይረዳቸዋል። ለዚህ ደግሞ እንግዲህ እዚህ በገሊላ International Seminary የሚገኙ የተለያዩ adviser ኦችም አማካሪዎችም የተሻለ እውቀትና የተሻለ ግንዛቤ ያላቸው፣ ረጅም ዘመን የጥናትና ምርምር ልምድ ያላቸው ሰዎች ናቸውና እነኚህ ሰዎች እነኚህን ተማሪዎች ለሚሰሩበት ስራ፣ ለአገልግሎታቸው፣ ለተለያዩ ነገር በጣም ይጠቅማቸዋል። ስለዚህ በገሊላ International Seminary በተለያዩ ሙያ ወይም ደግሞ በተለያየ ጊዜ ያካበቱትን የጥናትና ምርምር እንዲሁም ደግሞ የኮርስ ልምዳቸውን ያካበቱ መምህራንን ጨምሮ እነኚህ ተማሪዎች በጥናትና ምርምራቸው ላይ ሲሳተፉ intensive በሆነ way ለተማሪዎች እርዳታ በማድረግ በተለያየ አቅጣጫ ጥናትና ምርምራቸውን ውጤታማ የሚያደርጉ እገዛዎችን በማድረግ ተማሪዎች ከመጡበት ከቤተክርስቲያን ሊሆን ይችላል፣ ከተቋማት ሊሆኑ ይችላሉ፣ ከዩኒቨርሲቲዎች ሊሆኑ ይችላሉ፣ የኮሌጅ አስተማሪዎች ሊሆኑ ይችላሉ እና capacity ያቸውን build up በማድረግ፣ በማጠናከር፣ empower በማድረግ ተመልሰው ሲሄዱ አንደኛ በሀገር ደረጃ የምናያቸው ብዙ አይነት ችግሮች አሉ። በቤተክርስቲያን ውስጥ በጣም ብዙ አይነት ችግሮች አሉ። በማህበረሰብ ብዙ ችግሮች አሉ። በተለያዩ ድርጅቶች ውስጥ ብዙ challenge ኦች አሉና እነኛን ችግሮች ነቅሶ በማውጣት real evidence based በሆነ way የተሻለ solution፣ የተሻለ መፍትሄ ሀሳቦችን ይዘው እንዲቀርቡ በማድረግ ተማሪዎቻችንን በተቻለ መጠን equip ለማድረግ እንሞክራለን። በዚህ ደግሞ እኛም እንግዲህ ህያው ምስክሮች ነንና ብዙ ተማሪዎች በዚህ በጣም ተጠቅመዋል። በጣም የሚገርሙ paper ኦችን produce ማድረግ ችለዋል። በቀጣይም ደግሞ ምናልባት postdoc ኣቸውንም መስራት የሚችሉበትን፣ በ academic career ኣቸውም ወደፊት ራሳቸውን የሚያሳድግ የሚችሉበትን መንገድ እየከፈትን እንገኛለን። ከዛ ውጪ ከገሊላ International Seminary ኮሌጅ የሚወጡ ተማሪዎች ለሌሎች ተማሪዎች ወይም ሌላው ማህበረሰብ እውቀታቸውን፣ ችሎታቸውን፣ ሌሎች ሌሎች ነገራቸውን ማስተላለፍ የሚችሉበትን እውቀትና ችሎታ ያገኛሉ ብለን እናስባለን። ከዛ ውጪ በገሊላ International Seminary እንግዲህ ከትምህርቱ ባሻገር የሚሰጡ አገልግሎቶችን በጣም ነው እኔ በግሌ ደስ የሚለኝ እና ምናልባት ሌሎች ተቋማት ላይ የማናገኛቸው service ኦችን በደንብ እዚህ እናገኛለን። በተለይ በመምህራን በኩል የተቻለውን እገዛ በሙሉ ለተማሪዎቻችን እንሰጣለን። በተለይ በ research ጥናትና ምርምር በኩል የተለያዩ methodology ዎችን፣ approach ኦችን ለተማሪዎቻችን የተለያዩ modeling ኦችን በማሳየት፣ የተለያዩ software package ኦችን፣ ሊጠቀሙበት የሚችሉ technical ነገሮችን በመስጠት 24 hours ማለት ይቻላል እውነት ለመናገር እና በቀጥታም አስተማሪዎች ወይም advisor ኦች ከተማሪዎች ጋር ኦንላይን በኢንተርኔት plus ደግሞ face to face ም ተገናኝተው የሚያስፈልጋቸውን ነገሮች እርዳታ፣ ጥያቄ ቢጠይቁ ጥያቄዎቻቸውን በመመለስ፣ information፣ data፣ ሌሎች ነገሮች support በማድረግ ምንም ነገር ሳንደክም ሳንሰለች ለተማሪዎቻችን የሚገባውን እርዳታ በሙሉ በማድረግ መጨረሻ ላይ ብቁ የሆኑ፣ confidence ያላቸው፣ በጽድቅና በቅድስና የሚያገለግሉ፣ እግዚአብሔርን የሚፈሩ አገልጋዮች የትም ይሁኑ በየትኛውም መስሪያ ቤት ውስጥ በጽድቅና በቅድስና የሚያገለግሉ ሰዎችን ለማውጣት እንሞክራለን። ስለዚህ እንሰጣለን፣ የሰጠውን ደግሞ እንቀበላለን። ተማሪዎቻችን ዝም ብለው የትም ፍጪው ዱቄቱን አምጪው ነገር ሳይሆን አስፈላጊውን ግብአት በሙሉ technical ም፣ በእውቀትም፣ በ skill ም፣ በማናቸውም ነገሮች ተማሪዎችን አዳብረን፣ ክትትል አድርገን፣ follow up አድርገን መጨረሻ ላይ የተሻለ ውጤት እንዲያመጡ በየትኛውም environment የትኛውም ከሀገር ውስጥም ከሀገር ውጭም ቢሄዱ competent የሆኑ ተማሪዎችን produce ለማድረግ ወይም generate ለማድረግ ያላሰለሰ ጥረት እናደርጋለን። በዚህ ደግሞ so far በነበረን ቆይታም successful ነን። ስለዚህ ወደ ገሊላ International Seminary ብትመጡና ካሉት ፕሮግራሞች Doctor of Ministry ን ብትከታተሉ አንደኛ ለነፍሳችሁ እርካታን ታገኛላችሁ፣ ሁለተኛ ደግሞ ለአእምሯችሁን እውቀት ታገኛላችሁ፣ ሶስተኛ ራሳችሁን በመንፈሳዊ ነገር በማሳደግ በተለይ ደግሞ ከመጽሐፍ ቅዱስ ጋር ያላችሁ ቁርኝት፣ ግንኙነት ከእግዚአብሔር መንፈስ ጋር፣ ከምንም በላይ የእግዚአብሔር መንፈስ በጥበብና በእውቀት ተረድታችሁ፣ በማስተዋል ተረድታችሁ የምትመሩትን ሕዝብ፣ የምትመሩትን ምዕመን፣ የምትመሩትን ድርጅት፣ ምናልባትም አብራችሁ ከሚሰሩ ከሚያገለግሉ ሰዎች ጋር ቆንጆ የሆነ የተሻለ አገልግሎት እንድታገለግሉ ጥሩ relationship እንዲኖራችሁ በጣም ይጠቅማችኋል። ከምንም በላይ ደግሞ በውስጣችሁ ያሉ የተለያዩ potential ኦች ይኖራችኋል በብዙ አቅጣጫ። ስለዚህ እነኛን በመጽሐፍት መልክ፣ በ article፣ በ journal መልክ ማውጣት ብትፈልጉ ከገሊላ International Seminary ውጭ ሌላ እድል ያላችሁ አይመስለኝም። ስለዚህ ይህንን እድል ብትጠቀሙበት መልካም ነው ብዬ አስባለሁ። እንግዲህ ማየት ማመን ነው ይባላል በዓለምና ምናልባት መጥታችሁ ደግሞ በአካል ብትጎበኙን ከዚህ በበለጠ የተሻለ መረጃዎችን ለማስተላለፍ ዝግጁ ነን። ስለዚህ እግዚአብሔር ኢትዮጵያንና ገሊላ International Seminary ን ይባርክ። አመሰግናለሁ።